ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። አድማጮቻችን፣ በዛሬው ፕሮግራማችን ባለፉት 24 ሰዓታት ስለ አርሰናል የተወሩ አዳዲስ የዝውውር መረጃዎችን ይዤ መጥቻለሁ። ከዛ ውጭ ደግሞ በአንድ ርዕሰ ጉዳይ ላይ የምንቆይ ይሆናል። ያም ርዕስ ቪክተር ዮኬሬስ ወይስ ሃቨርትዝ የእሁዱን ጨዋታ ማን በአጥቂ መስመር ላይ ይምራ የሚለውን የምናቀርብላችሁ ይሆናል። አርሰናልና ኤቤሬቺ ኤዜ፣ አርሰናልን የሚለቁ ስብስቦች፣ በተለይ የዚንቼንኮ ቃለመጠይቅ ብዙ ነገሮችን አስነስቷል። እንግዲህ እነዚህንና ተጨማሪ የዝውውር መረጃዎችን ይዤ ተመልሼ መጥቻለሁ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የመጀመሪያው መረጃችን የሚሆነው እንግዲህ የዝውውር መረጃዎችን በቅድሚያ ላድርስ። ውድ አድማጮቻችን፣ አርሰናልን በሚለቁ ተጫዋቾች ተጠምዶ ተይዟል ማለት ይቻላል። እንግዲህ አንደኛው ዚንቼንኮ። ዛሬ አርሰናል እንግዲህ ከዚንቼንኮ ከፖርቶ በኩል ጥያቄ ቀርቦለታል። የ28 ዓመቱ ዩክሬናዊ የመስመር ተጫዋች እንግዲህ ፖርቶ ሌላኛው ፈላጊ ሆኖ መጥቷል። ፌነርባቼም የዚህ ተጫዋች ፈላጊ እንደሆነ ይታወቃል። ተጫዋቹ ግን በአርሰናል ቤት ቆይቶ በሚቀጥለው የውድድር ዓመት በነፃ መልቀቅ ነው እያሰበ የሚገኘው። አርሰናል ከተጫዋቹ እስከ 15 ሚሊዮን ዩሮ ይጠብቃል። እንግዲህ ዚንቼንኮ ትናንት በሰጠው ቃለ ምልልስ ላይ የስካሊን ሁኔታ አድንቋል። ነገር ግን አምና እንግዲህ አሰልጣኙ ሳያምንብኝ ሲቀርና መጥፎ የውድድር ዓመት መሆኑን አንስቷል። እኔ በዛ አልስማማም። ተጫዋቹ በአርሰናል ቤት ጥሩ ሚናዎችን የተወጣ ተጫዋች እንደነበር የሚታወስ ነው። ነገር ግን የተጫዋቹ የ performance ኡን ተያይዞ በጉዳትም መቸገሩን ተያይዞ ከመጣበት የውድድር ዓመት በኋላ አርሰናል በሱ በኩል በመከላከሉ ረገድ ደካማ መሆኑን ተከትሎ አርሰናል በብዙ እድሎችን ሲያመክን ስለነበር፣ ማለትም በመከላከሉ ረገድ በተለይ የሊቨርፑሎቹ ጨዋታዎች ያለፉት 2 ዓመታት የሚረሳ አይደለም። ለዛ ነው አርሰናል በሱ ቦታ ሪካርዶ ካላፊዮሪን ያስፈረመው። ስለዚህ አሁን ጊዜው ሲሆን ደግሞ መልቀቅ ያስፈልገዋል። ነገር ግን ተጫዋቹ ማይክል አርቴታን እንዲሁም ደግሞ ስብስቡን በአንዳንድ በሆኑ ምክንያቶች ሲያነሳ ነበር። ያ ልክ ነው ብዬ አላምንም። ከዚንቼንኮም እንደ ሀሳብና እንደ አስተያየት የሰጣቸው ነገሮች ራሱን የወቀሰበት ምክንያቶች አሉ። ነገር ግን በአሰልጣኙ በእኔ ላይ እምነት ሳይኖረው ይላል። ያም ማን እንኳን አሰልጣኙ ደጋፊዎች እንኳን በዚንቼንኮ የግራ መስመር ተጫዋችነት ሚናነት በጣም አስቸጋሪ እንደነበር የሚታወቅ ነው። አርኖልድ በተለይ በጥሩ ሁኔታ ያለፈበትና ጎል ያስቆጠረበት የሚታወስ ነው። ሳላ እንደዚሁም በተለይ የአንፊልዶቹ ጨዋታዎች የሚታወሱ ናቸው። እነዛ ደካማ ብቃቶቹ ናቸው እንግዲህ በሱ መስመር ላይ በተለይ በአመቱ መጀመሪያ ላይ አምና ማለት ነው ቲምበር እንዲሰለፍ፣ በአመቱ አማካይ ላይ ደግሞ የሊዊስ ስካሊ መምጣት ቦታውን እንዲነጠቅ ያደረገው። ውድ አድማጮቻችን፣ እንግዲህ ሌላኛው መረጃችን የሚሆነው ጃኮብ ኪቪየርን የሚመለከት ነው። ጃኮብ ኪቪየር የ25 ዓመቱ ፖላንዳዊ ተጫዋች አሁን በብዙ ቡድኖች ይፈለጋል። አንደኛው ሚላን እንደሆነ ይታወቃል። ሚላኖች ማሊክ ታውን ካጡ በኋላ ይህን ተጫዋች ይፈልጉታል። ነገር ግን እንደ ቱቶ መርካቶ ዘገባ ከሆነ ተጫዋቹን በውሰት ነው ለመውሰድ የሚፈልጉት። ይህ ደግሞ አስቸጋሪና አሳሳቢ ሆኗል። አርሰናሎች ተጫዋቹን በውሰት የሚለቁበት ምንም አይነት ምክንያት የለም። አርሰናል ከተጫዋቹ ከ25 እስከ 30 ሚሊዮን ፓውንድ ይፈልጋል። የእንግሊዝ ፕሪሚየር ሊግ ያሉ ቡድኖችም ይህንን ተጫዋች ይፈልጉታል። አርሰናሎች ከ25 እስከ 30 ሚሊዮን ፓውንድ የሚቀርብላቸው ከሆነ ተጫዋቹን ለመልቀቅ ሙሉ በሙሉ ፍላጎት አላቸው። እንግዲህ ይህንን ተጫዋች የሚለቁ ከሆነ ቀስ ብለው በእሱ ቦታ ሌላ ተጫዋችን የሚያስፈርሙ ይሆናል ተብሎ ይጠበቃል። Maybe በጥር ያለበለዚያም በሚቀጥለው ዓመት እንጂ ስብስቡ አንደኛ በሱ ቦታ ላይ ሪካርዶ ካላፊዮሪ የመሃል ተከላካይ መሆን ስለሚችል፣ ቲምበር ደግሞ የግራ መስመር ተከላካይ መሆን ስለሚችል አርሰናሎች ስብስቡን እየቀያየሩ የተሻለ ጠንካራ ስብስብን ለማድረግ ይሞክራሉ። ነገር ግን ጃኮብ ኪቪየርን የሚፈልገው ክለብ ካልተገኘ ተጫዋቹን አርሰናል ቤት ማቆየት አርሰናሎች ፍላጎታቸው ነው። ሊያንድሮ ትሮሳርድን የሚመለከት መረጃ ወጥቷል። ትሮሳርድ አሁንም አርሰናልን እንግዲህ ባለፉት ጊዜያቶች ለማስፈረም አዲስ ኮንትራት ይፈልጉ ነበር። ተጫዋቹ አዲስ ኮንትራት አልፈረመም። ትንሽ አስቸጋሪ አድርጎታል። ይህንን ተከትሎ እንግዲህ ባለፉት ጊዜያቶች አዳዲስ መረጃዎች እየወጡ ነው። አስቶን ቪላ፣ ኡናይ ኤመሪ የዚህ ተጫዋች አድናቂ ናቸው። በጥር ለማስፈረም ሞክረው እንዳልተሳካ ይታወቃል። ነገር ግን ተጫዋቹን በውሰት ነው የሚፈልጉት። እንግዲህ ብዙ ክለቦች አርሰናል እና እንዲሁም ማንቸስተር ላይ በተለይ በሁለቱ ትልልቅ ቡድኖች ላይ በውሰት ነው እንጂ በክፍያ እየመጡ አይደሉም። አርሰናል በተለይ ይህ አሳሳቢ ሁኔታ ነው። አንድሬ በርታ ደግሞ ለእንደዚህ አይነት ሁኔታዎች እድልን የሚሰጥ አይደለም። በተጫዋቾች በቋሚነትና በሽያጭ ብቻ ነው የሚለቁት። ሊያንድሮ ትሮሳርድ የመጨረሻ ዓመት ኮንትራት ላይ ይገኛል። ስለዚህ ተጫዋች ኮንትራቱን ለማራዘም በሚገባ እንግዲህ አርሰናሎች መስራት ይጠበቅባቸዋል። ተጫዋቹ እስከ 20 ሚሊዮን ፓውንድ የመሸጥ ፍላጎት አላቸው። ሌላኛው እንግዲህ ትናንት ያነሳላችሁ የማሊክ ፎፋና ጉዳይ ነው። ለአድማጮቻችን ማሊክ ፎፋና የሊዮኑ የመስመር ተጫዋች ነው። ይህ ተጫዋች ዋጋው እንግዲህ በአርሰናሎች ዘንድ እንደተወደደ ያስባሉ። ከ30 እስከ 40 ሚሊዮን ፓውንድ አርሰናል የማቅረብ ፍላጎት ነበረ። ነገር ግን ሊዮን 51 ሚሊዮን ፓውንድ ወይም 60 ሚሊዮን ዩሮ ጠይቋል። ይህ ደግሞ ለአርሰናል አሳሳቢ አድርጎበታል። ይህ ተጫዋች አምና እንግዲህ 11 ጎሎችና 6 አሲስቶችን በተለይ ደግሞ በኦልትራፎርድ ማንቸስተር ዩናይትድ ላይ ያሳየው ድንቅ ብቃት የሚታወስ ነው የሚሆነው። የማዱዌኬ አሰልጣኙ አስተያየቶቹን ሰጥተዋል እና ጥሩ ጥሩ የሚባሉ አስተያየቶች ውስጥ አንዱ ነው። እንግዲህ ምንድን ነው ያሉት? ማርቲኔሊ ቀጥተኛ ሩጫዎችን በማድረግ በጣም ጥሩ ነው። እንዲሁም space ኦችን በማንበብ፣ ትሮሳርድ ደግሞ በአንድ ለአንድ ግንኙነት በጣም የተሻለ ነው። ነገር ግን አሉ በጣም በጥሩ ሁኔታ የተናገሩት ማዱዌኬ የሁለቱም ተጫዋቾች performance አለው በማለት አስተያየቱን ሰጥተዋል። እንግዲህ ትንሽ ማዱዌኬን ከሶስቱ ተጫዋቾች ጋር ስናወዳደረው ማርቲኔሊ ምንም እንኳን ልክ ነው አንድ ለአንድ ግንኙነት ላይ ደካማ ቢሆንም ፍጥነቱ፣ የሊያንድሮ ትሮሳርድ እና የማርቲኔሊ ብቃት ወደኋላ ተመልሰው ኳስን ለማስጣል ያላቸው ፍላጎት ነው። በተቃራኒ ደግሞ አርሰናል እንግዲህ በጨዋታዎች ሂደት ውስጥ የሚፈልጋቸውን ተጫዋቾች እስከ 60 ደቂቃ ጨዋቶ መቀየር መቻል ትልቅ ሚና ነው እና ማዱዌኬም የሚሰጠውን ሚና ማርቲኔሊም የሚሰጡት ሚና ለአርሰናል በግራ መስመር ላይ ጠንካራ አድርገዋል ብዬ አስባለሁ። እንግዲህ ማዱዌኬ በግራ መስመር ላይ ሲሰለፍ overlap የሚያደርግለት አይፈልግም። ከዛ ይልቅ cross ኦችን ማድረግ፣ shoot ኦችን ማድረግ ላይ ነው የሚያተኩረው። ማርቲኔሊ ደግሞ በጥሩ ቦታ ስለሚሆን በተለይ እንደ inverted winger ነት ወደ curl አድርጎ ለመ shoot ወደዛ ምርጫውን አድርጎ የሚጫወት ይሆናል። እንግዲህ አንዱ የሚጠበቀው የእሁድ ጨዋታ ላይ ማዱዌኬ ወይስ ማርቲኔሊ የሚለው ነው። ዋነኛው ግን ብዙ ሰዎችን ያከራከረው እንግዲህ የእናንተንም አስተያየት መጠበቅ ነው የሚሆነው አድማጮቻችን፣ ቪክቶር ዮኬሬስ ወይስ ካይ ሃቨርትዝ የእሁዱን ጨዋታ ይጨምራሉ የሚለው ነው። በእኔ እይታ ኦልትራፎርድ ነው። ኦልትራፎርድ ላይ አርሰናል ትክክለኛውን አጥቂ አግኝቷል። ሚኬል አርቴታ እዚህ ተጫዋች ላይ ምንም አይነት ርህራሄ ሊያሳይ አያስፈልግም። ስለዚህ በቋሚነት መጀመር ያለበት ቪክቶር ዮኬሬስ ነው። ከዛ ውጭ ሃቨርትዝ በጨዋታው ላይ 30 ደቂቃዎችን ቢጫወት ብዬ አስባለሁ ከስብስቡ ጋር እየተቀላቀለ እንዲመጣ። ነገር ግን ከመጀመሪያው ጨዋታ ጀምሮ 38ቱን የእንግሊዝ ፕሪሚየር ሊግ ጨዋታዎች በእያንዳንዱ ጨዋታዎች ተፋላሚ መሆን አርሰናል ይጠበቅበታል እና የቪክቶር ዮኬሬስ ሚና የሚታወቅ ነው። እድሜው 27 ላይ ዓመቱ ላይ ያለ ነው። ስለዚህ በቋሚነት ጨዋታውን መጀመር ይጠበቅበታል ብዬ አስባለሁ። አድማጮቻችን የእናንተን አስተያየት የሚጠብቅ ነው የሚሆነው። አንደኛ በ3-4-3 ጨዋታ ነው። ስለዚህ የሩበን አሞሪምን ቡድን በሚገባ ያውቀዋልና ታክቲኩ ረገድ የተሻለ ብልጫ ለመውሰድ ይሞክራል። ነገር ግን ሀቨርትዝ ከቆሙ ኳሶች ከተለያየ angle ጥሩ ተጫዋች ሊሆን ይችላል። ነገር ግን አርሰናል ሀቨርትዝ ጋር እና ከዮኮሬስ ጋር በጣም የተለያየ ልዩነት አለው። ወደ ግራ መስመር ላይ በተለይ አብሮ ከማርቲኔሊ ጋር እየወጣ ያደረገው ጨዋታዎች ጥሩ ናቸው። ሀቨርትዝ ከግራ ይልቅ ወደ ቀኝ ነው ወጣ ብሎ የሚጫወተው። ስለዚህ በቀኝ በኩል ደግሞ አርሰናል ሙሉ balance ኡ ወደ ቀኝ ያደላ ስለሆነ ወደ ግራውን balance የሚያደርግለት ቪክቶር ዮኬሬስ መሰለፍ አለበት ብዬ አስባለሁ። ዮኬሬስ ባለፉት 2 ዓመታቶች እንግዲህ ምርጥ ብቃቱን አሳይቷል። ባለፈው ውድድር ዓመት 53 ጎሎችን፣ በአጠቃላይ በሁሉም ውድድር ደግሞ 95 ጎሎችን አስቆጥሯል። በጣም አስደማሚ ክህሎት ያለው ነው። Poacher ነው። ፍጥነቱ፣ speed ኡ እንግዲህ የማንቸስተር ዩናይትድ ተከላካዮችን በሚገባ የሚፈትን ይሆናል። በተለይ የመሀል ተከላካዮቹን ማጓየር እንዲሁም ደግሞ ሌኒ ዮሮን እና ማቲያስ ዴሊት ወይም ደግሞ ሉክ ሾው የመሳለፍ እድል ይኖራቸዋል። ደን ሄቨን የቀድሞ አርሰናል ተጫዋችን በዛ ቦታ ላይ ፍልሚያዎች ሊያደርግ የሚችልበት እድል ይኖራል። ነገር ግን የቪክቶር ዮኬሬስ ሚና በዚህ ጨዋታ ላይ የሚጠበቅ ነው የሚሆነው። በተለይ ማንቸስተር ዩናይትድ በ intensity ው እንዲሁም ደግሞ ፈጠን ብለው ለመጫወት ስለሚሞክሩ የአርሰናልን የመልሶ ማጥቃት ጠንካራ የሚያደርገው ቪክቶር ዮኬሬስ ነው እና ዮኬሬስን ሳጥን ውስጥ መጠቀም የሚያስፈልግ ነው የሚሆነው። የዮኬሬስ ትልቁ ብቃቱ፣ ትልቁ ችሎታው ምንድነው? ሳጥን ውስጥ በአንድ touch ኳሶችን መግደል መቻሉ ነው እና ይህ ተጫዋች ያለምንም ጥርጥር ቋሚ ሆኖ መጀመር ያለበት ይመስለኛል። ትንሽ ለአርሰናል ደጋፊዎች ሀቨርትዝን ማሰለፍ ጥሩ ነው ሊባል ይችላል። ነገር ግን ይህ እንግዲህ በማይክል አርቴታ በዚህ ውድድር ዓመት ምንም አይነት ስህተቶችን፣ ምንም አይነት ሂደቶችን መፍቀድ የለበትም እና ተቀዳሚ ተጫዋቹ አጥቂ መስመሩን መምራት ያለበት ዮኬሬስ ነው። ሀቨርትዝ በስብስቡ ውስጥ በውድድር ዓመቱ አጋማሽ ጀምሮ፣ በውድድር ዓመቱ ከህዳር ጀምሮ የተሻለ ሚናን እያገኘ የሚመጣ ይመስለኛል። አንደኛ ሀቨርትዝም ዮኬሬስም አብረው መሰለፍ የሚችሉ ናቸው። አርሰናል በተለይ በአንዳንድ ጨዋታዎች ላይ በ10 ቁጥር ሚና ሀቨርትዝን መጠቀም የሚጠበቅበት ይመስለኛል። ሀቨርትዝ በጣም በብዙ ሁኔታዎች ሲወቀስ ይታያል። ነገር ግን ብዙ የአርሰናል ተጫዋቾች እንደሚናገሩት እንደ ሀቨርትዝ ስልጠና ላይ ተግቶ የሚሰራ የለም። ያን ምንም ጥያቄ የለውም። ነገር ግን ብዙ ቦታዎችን ማካለል መቻሉ፣ በጨዋታ ውስጥ ብዙ space ኦችን ለመሸፈን ይሞክራል። ስለዚህ አርሰናል በተለያየ አይነት መንገድ ውጤታማ እንዲሆን የሚያግዘው ነው የሚሆነው። አርሰናሎች ከአሁን ጀምረው የውድድር ዓመቱን በጠንካራ ብቃት መጀመር ግድ ይላቸዋልና እዚህ ላይ አተኩሮ እንደሚሰሩ የሚጠበቅ ነው የሚሆነው። አድማጮቻችን፣ በእናንተ አስተያየት ቪክተር ዮኬሬስ ወይስ ካይ ሃቨርትዝ ማን ቢጀምር ይሻላል? በ14 ቁጥር ለባሹ ወይስ 29 ቁጥር ለባሹ? የእናንተን አስተያየትና comment የሚጠብቅ ነው የሚሆነው። ውድ አድማጮቻችን የስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።